እኔ ምንም አልተዋጠልኝም። እቺ ድራማችሁ ናት። የምሬ ነው ብላችሁ እኔ እቺ ነገር አልተዋጠልኝም። ነገ ከነገ ወዲያ አንቸኩል፣ ቶሎ ፈጥነን ደስተኛ እንሁን። ምክንያቱም ከሚስቱ በላይ ለአብርሃም ተቆርቋሪ አይነት፣ ለአብርሃም ተጨናቂ፣ ደስታው አስጨንቆሽ እንደምትለያዩ ምናምን ነገር፣ ከሀገር እንዳይወጣ ልጁ ህይወቱ እንዳይበላሽ ምናምን ተጨንቀሽ ነው አሁንም እየተለየሽ ያለሽው እንጂ መለየት ፈልገሽ እንዳልሆነ ነው እየነገርሽን ያለሽው። አንቺ ስለደበረሽ፣ ከአንቺ ጋር የማይሆን ነገር ስለተፈጠረ፣ ሰዎች ብዙ ነገር እያሉኝ ስለሆነ ምናምን እንጂ አመኘበት አይደለም። ይቅርታ ምጠይቀው ብቻ ይሁን ይቅርታ አቲም እንደ ቀጥታ ምንም ነገር ሳትናገሩት፣ ምንም ሳትለምኑት፣ ምንም ሳታስረዱት፣ ይሄ ነው ይሄ ነው ሳትሉት አብርሃም ሩታን እንዲህ አሁን ባለችበት፣ ይኸው አሁንማ ጭራሽ እየወፈረች ነው፣ ጉንጯ ሞላ ሞላ እያለ ነው። ጭራሽ አሁን ባለችበት ሁኔታ ቢመለከታት ከበፊቱ ይልቅ አሁን ሄርሜላና አብርሃም ያሰቡት ነገር የከፋ ነው የሚሆነው። ሰላም ጤና ይስጥልን ውድ ቤተሰቦች፣ እንደምን ቆያችሁልኝ? ሁሉ ሰላም፣ ሁሉ ሸጋ። እሰይ እሰይ እሰይ፣ እንኳን ሁሉ ሰላም ሆነላችሁ። እግዚአብሔር ከክፉ ሊጠብቃችሁ፣ ያሰባችሁትን እግዚአብሔር ያሳካላችሁ። በሽታ ከእናንተ ይራቅ፣ የክርስቶስ ሰላምና ደስታ ቤታችሁን ይሙላ። ከሀገር የወጣችሁ እንዲሁ በሰላምና በጤና እንደወጣችሁ ልፋታችሁ ፍሬ አፍርቶ ያሰባችሁ ተሳክቶ ለሀገራችሁ ምድር ያብቃችሁ እያልኩኝ ለዚህ ዩቲዩብ ቻናል አዲስ የሆናችሁ like፣ subscribe እንዲሁም የደውል ምልክቷን በመጫን ቤተሰብ መሆን ትችላላችሁ። ይመቻችሁ።
ነገሮች መስተካከል አለባቸው። ከዚህ ከቀጠለ አብርሽም ማይሆን ውሳኔ ከመወሰኑ በፊት ነገሮች በዚሁ ቢያበቁ ይሻላል ብላ ዛሬ የእሷ ሀሳብ ነው። ምክንያቱም እኔ አጥፍቼ ከሆነ፣ እኔ በድያቸው ከሆነ ብላ ብዙ ነገር አውርታኝ ነበር። ከራሷ አንደበት ብትሰሙት ደስ ይለኛል። በያቸው ማውራት የምትፈልጊውን ነገር በግልጽ ማውራት። ምክንያቱም አሁን ሰላም ነው እየሰራን ያለ ነው፣ መለያየትን አይደለም፣ ጸብን አይደለም እየዘራን ያለ ነው። So አንቺ የተሰማሽን ነገር መናገር ትችያለሽ።
ያው ትናንትና ማርቆስ ከተነጋገረን በኋላ ቤት ሄጄ ነገሮችን ለማሰብ እየሞከርኩ ነበርና ያው የአብርሃም ውሳኔ ጥሩ አይደለም ማለት ከዚህ ሀገር ለመውጣት ምናምን ተረብሿል እና በዚህ መልኩ መሀላቸው ላይ ገብቼ እየረበሽኳቸው ከሆነ አላቅም፣ ብቻ ደስተኛ ባልሆንም ለአብርሽ ደስታ ስል ተቀብዬዋለሁ ነገሩን እንዳልከው።
እኔ ያልተዋጠልኝ አንድ ነገር ምንድን ነው፣ መልካም ነው ይቅርታ መባባሉ፣ እርቅ ማውረዱ፣ ነገሮች ትክክል እንዳልሆነ ተገንዝበው ምናምን ነገር መሀላቸው የነበረውን አለመግባባት ወይም ደግሞ ትክክል አላደረግሽም የተባለችውን ነገር ትክክል አላደረግኩኝም፣ አግባብ አይደለም ብላ አስተውላ መታ ይቅርታ መጠየቋን አልቃወም። አንድ ያልተዋጠልኝ ነገር ግን ምንድን ነው፣ እቺ ለአብርሽ ደስታ ለአብርሽ ደስታ የምትባል ነገር ምንም አልተዋጠችልኝም። የሆነ ሸዋሸዋ እንዳይኖረው ማለት ነው። ማለት የሆነ ነገርን ሰው ትክክል እንዳልሆነ እያወቀ ድርቅ ብሎ ትክክል ነው እያደረግኩ ያለሁት፣ የአንቺ መጎዳት አይመለከተኝም፣ ለሁለታችሁ ትዳር እንቅፋት አይደለሁኝም፣ አንቺም በቦታሽ እኔም በቦታዬ መሆን እንችላለን አይነት ነገር አስባ የመጣች ሴት ድርጊቶቿ ትክክል እንዳልሆኑ እያወቀች ግን ፍላጎቷን ለማሳካት ስለመጣች ሰው ምንም ቢባል፣ ምንም ቢመከር፣ ምንም ቢደረግ እምቢ የሚለው ፍላጎቱን ማሳካት ስለሚፈልግ ነው። እና እስከ ትናንትናዋ ሰዓት ድረስ በአብርሃምና በእሷ መካከል የነበረው relation ትክክል ነው ብለሽ መቼም አስበሽ አይመስለኝም። ትክክል እንዳልሆነ ውስጥሽ ያውቀዋል። መሞከር እስካለብሽ ድረስ ልትሞክሪ፣ ማግኘት የምትፈልጊውን ወይም ማግኘት ያለብሽን ነገር እስከምታገኝ ድረስ መጋፈጥ እስካለብሽ ድረስ ሄደሻል። በጣም ብዙ ሰው እየሰደበሽ፣ በጣም ብዙ ሰው እየተቃወመሽ፣ በጣም ብዙ ሰው ማይሆን ማይሆን ነገር እያለሽ እንኳን መስሚያሽን ጥጥ አድርገሽ ስትጓዥ ነበር። አሁን ግን ከአብርሃም መራቅ ትፈልጊያለሽ። ምትርቂው ግን ለአብርሃም ደስታ ብለሽ እንጂ ለትዳራቸው ብለሽ አይደለም። አንድ ጥያቄ ያዙልኝ። እኔ ጥያቄ የሆነብኝን ነው። እንዲታረቁ ሰላም እንዲሰፍን ሳልፈልግ ቀርቼ አይደለም። ግን አንዳንድ ጊዜ ሰዎች ሲነቃባቸውና ብዙ ሰው እነሱን እየተቃወመ ሲሄድ ያ ነገር በፈለጉት አይነት መንገድ የፈለጉትን ነገር ማድረግ ሲያቅታቸው የሚያወሯት አማርኛ አለች። ያችን ነገር ስለተመለከትኩኝ እኔ ንግግሯን የተረዳሁበት፣ ከተሳሳት ታርሙኛላችሁ፣ እሄዳለሁ ግን አልሄድም ነው። ከአብርሃም እርቃለሁ ግን አልርቅም ነው። ምክንያቱም አብርሃም የሚያስደስተው ከሆነ እርቃለሁ ምናምን አይነት ነገር ነው እያወራች ያለችው። እንደገና ደግሞ አብርሃም ደግሞ በሄርሜላ መራቅ ደስተኛ አይደለም። ሄርሜላም አብራው ሆና ሩታም ወደ ቤት እንድትመለስ ነው የሚፈልገው። ዋናው እኛ የምንፈልገው ደግሞ አብርሃምን ነው። የሄርሜላ ጉዳይ እኮ እንደዛ አጀንዳ የሆነብን የአብርሃም ፍላጎት እንጂ የሄርሜላ ፍላጎት አይደለም። ሄርሜላ እንደፈለገች ከአብርሃም ጋር መሆን ብትፈልግ አብርሃም አልፈልግም ሂጂ ከዚህ ብሎ ቢያባራት ምንም የምታመጣ ሴት አይደለችም። በነገራችን ላይ ስለምታውቀው ልቡን በደንብ አድርጋ ስላወቀች ምናምን ነገር እንደተጎዳች፣ ያለሱ ከዚህ በኋላ መቀጠል እንደሚከብዳት፣ እሱ መጥቶ ህይወቷ ላይ ብዙ ነገር እንደተቀየረ ምናምን አይነት ነገር ስትነግረው አብርሃም ይሄን ያክል ሰው መለወጥ እችላለሁኝ እንዴ? ሰው በእኔ ደስተኛ ሊሆን ይችላል እንዴ? ይሄን ያክል ለሰው ጠቅማለሁኝ እንዴ? አይነት አስተሳሰብ አስቦ ይሁን አላቅም፣ በዚህ ንግግሯ ተሸንፎ የሚሆን I don't know እንጂ የሄርሜላ ጉዳይ ይሄን ያክል big deal አይደለም፣ ተራ ጉዳይ ነው። ዋናው character አብርሃም ነው። የአብርሃምና የሩታ ሰላም ተመልሶ ወደ ነበሩበት ትዳር በትክክለኛው መንገድ እንዲመለሱ ሊያደርጋቸው የሚችለው አብርሃምና አብርሃም ብቻ ነው። እቺ ልጅን ለምን እንደዚህ በአብርሃምና በሩታ ትዳር ውስጥ እንዲህ ትልቅ ነገር እንደሆነች ራሱ ሊገባኝ አልቻለም። ምክንያቱም መምጣቷ ተራ ነገር ነው እያልኩኝ አይደለም። ከአብርሃም ጋር የተፈጠረው ነገር ተራ ነገር ነው እያልኳችሁ ሳይሆን የትዳሩ ባለቤት የሆነው የሩታ ባል የሆነው አብርሃም ግን ምንድነው ሀሳቡ ነው? ምንድነው ሀሳቡ? እስኪ ልጅ አሁን እዚህ ጋር በቃ ርቅ ያለውኝ ወጥቻ ያለውኝ ምናምን ብላ በጀርባ ሊገናኙ ይችላል እኮ፣ ቀላል እኮ ነው። እዚህ ጋር ተቃውሞ ስለበዛባቸው ብዙ ሰው የእነሱን አንድነት ስላልወደደው በቃ ብልግና እየሰሩ ነው ብሎ ሰው ስላሰበ ሰው ብልግና ነው እያደረጋቸው ያላችሁት ብሎ ስለተቃወማቸው አሁን ላይ ከጀርባ የፈለጉትን አይነት ነገር ሊያደርጉ ይችላሉ። ይሄን ያልኩበት ምክንያት ምንድን ነው? የእሷ መመለስ፣ የእሷ ከሩታ ጋር መታረቅ፣ የእሷ እንደዚህ መሆን ምናምን ወፍ ሌላ ድራማ እንዳይሆን ነው። ዋናው ነገር አብርሃም ነው። ልጅቷም እያለች ነው የአብርሃም ደስታ ብላ እንጂ ትዳራቸው አሳስቧት ወይም ደግሞ ከስህተቷ ድርጊቷ ትክክል እንዳልሆነ ተረድታ ምናምን አይደለም። ይህንን ከንግግሯ መረዳት ትችላላችሁ።
ሩታም እንዳለችው ስልክም አልደውልለትም ከዚህ በኋላ፣ እሱንም ለማግኘት አልሞክርም፣ text ም አልልክለትም። የሚያገናኘንም ነገር አለ ብዬ አላስብም። እሱ ብቻ ደስተኛ ይሁን፣ ችግር የለውም።
በነገራችን ላይ
ሀሳቡን ተቀብዬዋለሁ፣ ግን ደግሞ ይሄን ነገር እንደወስን ያደረገኝ ከዚህ ሀገር እወጣለሁ የሚል ሀሳብማ የሆነ ሀሳብ ያው ከዚህ ሀገር አንዳንድ ጊዜ የምንወጣው ማርቆስ ያው ለመዝናናት ምናምን ነገር ካልሆነ በቀር፣ አስገዳጅ ሁኔታ ካልሆነብን በቀር ወይ በስራ ካልሆነ በቀር ይሄን ሀገር ጥሎ የሚሄድበት ምክንያት አለው ብዬ አላሰብኩም። እና ከዚህ ሀገርም ከሚወጣ ሌላም ጭንቀት ከሚፈጠርበት እንደኔ እንደኔ እዚህ ሆኖ ደስተኛ ኑሮ የሚኖር ከሆነ እኔ በወጣ ይሻላል ብዬ ነው ያሰብኩት።
እኔ ምንም አልተዋጠልኝም። እቺ ድራማችሁ ናት። የምሬ ነው ብላችሁ እኔ እቺ ነገር አልተዋጠልኝም። ነገ ከነገ ወዲያ እኔ አንቸኩል፣ ቶሎ ፈጥነን ደስተኛ እንሁን። እንየው፣ 3 4 ቀን 5 ቀን እንጠብቀው እስኪ ነገሮችን የአብርሃምን መመለስ እንዴት እንደሆነ እንየው። ከሷ በላይ እኔ እንዲጸጸትና መጥቶ ሩታን ይቅርታ እንዲጠይቅ፣ ያደረጋቸው ነገሮች አግባብ እንዳልሆኑ አምኖ ወደ ትዳሩ እንዲመለስ የምፈልገው አብርሃምን ነው። አንቺ ከአብርሃም ራቅሽ አራቅሽ ምንም የምታመጪው ጉዳይ የለም። አብርሃም ወደ ሩታ ከመጣ ከአንቺ የማይርቅበት ምንም ምክንያት የለም። አሁን እኛ የምንፈልገው ምንድን ነው? አብርሃም ከአንቺ እንዲርቅና ወደ ትዳሩ እንዲመለስ ነው። በቃ አብርሃም ከአንቺ ከራቀ አንቺ ምንም ነሽ፣ አንቺ ምንም አታመጭም። በነገራችን ላይ የአንቺ ጉዳይ ምንም አያሳስብም። አሁን እዚህ ጋር መተሽ አሰክሽን ከሀገር ሊወጣ ምናምን ብሎ ስለሆነ እንደዚህ እንደዚህ ምናምን no፣ በዛ ምክንያት ምናምን አብርሃምን ደስታ የሚሰጠው no፣ እሱም አይደለም። አንቺ big deal አይደለሽም። አሁን በእነሱ ትዳር ውስጥ አንቺ ችግር የሆንሽው አብርሃም አብሮሽ ስለሆነ የአብርሃም ፍላጎት ስላለበት እንጂ የአንቺ ብቻ ፍላጎት ቢሆን አብርሃም ራሱ ኮርኩሞ ያባርሽ ነበረ። ስለዚህ እኔ ዋና የምለው ነገር ምንድን ነው? የአብርሃም ጉዳይ ነው።
ያው ሩታ ባለፈው እንደተነጋገርነው እኔና አብርሃም ባለን ነገር ብዙም ደስተኛ አይደለሽም እና ያው እቤት ያለ መግባትሽ ወይም ደግሞ ከአብርሃም ጋር ታርቆ ላለመኖር የያዘሽ ነገር እኔ እንደሆንኩኝ ነው እየተናገርሽ የነበረውና እኔ ደግሞ ይሄን ነገር ቁጭ ብዬ አስቤበት እንዳልሽውም አንቺ እንዳልሽውም አብርሃም ህይወት ላይ ተመልሼ ላልመጣ፣ ስልክ ላልደውልለት፣ text ላልልክለት፣ ተመልሼ ላላገኘው ወስኛለሁ። ምክንያቱም አንቺ ደስተኛ አይደለሽም። ስለዚህ ያው ይሄን ነገር ወስኛለሁ። አንድ ነገር ልጠይቅሽ እፈልጋለሁ። ማለት አብርሃም ከሀገር እወጣለሁ ያለውን ሀሳብ ሰምተሽዋል አይደል? ያንን ሀሳብ በፍጹም መውጣት የለበትም። ያ ከሚሆን አብርሃም ከሀገር ከሚወጣ እንደዚህ አይነት ነገሮች ሁሉም ነገር በእኔ ምክንያት ከሆነ ችግር የለውም፣ እኔ ከአብርሃም ህይወት እወጣለሁ። ግን ደግሞ አንቺ ከታረቃችሁ በኋላ እሱን እዚህ ሀገር ማስቀመጥ አለብሽ ብዬ ነው የማስበው። ከዚህ ሀገር እንዳይወጣ አድርጊው ቢያንስ።
ከታረቁ በኋላ የት አባቱ ነው የሚሄደው? ሲጀምር አይደለም ታርቀው ሳይታረቁም የትም አባቱ አይሄድም። እንዴ ወንድሜ ከሀገር መውጣት ቡታጅራ ሜዳ አደረገው እንዴ? ቆይ እንደ አብርሃም እንደዚህማ አሰክሰን እንዴ! ትልቅ ሰው እኮ ነው። የሆነ የህፃን ልጅ ነገር አታርገው አባቢ። የትም አይሄድም፣ አታስቢ። ይኸው እኔ ብያቸዋለሁኝ። ይቺ ልጅ ነገረ ስሯ ስላልጣመኝ ነው። በጣም ለአብርሃም ተጨናቂና ተቆርቋሪ የሆነችበት ምክንያት ምንም ሊገባኝ አልቻለም። ለገዛ ሚስቱ አብርሃምን አደራ እንደማለት እኮ ነው። ከአንቺ በላይ እኮ ሩታ ያስጨንቃታል። አብርሃም ከሀገር ወጥቶ መሄድ ወይ እንዳልሽው አብርሃም ከሀገር ወጥቶ መሄድ ምናምን ነገር ከአንቺ በላይ ሩታ ያስጨንቃታል። እንዴ አርግዛለታለች እኮ፣ ትቀልጃለሽ እንዴ? ማለት እኔ እንዴት ኧረ በስመ አብ ሩታ እኔ እንጃ አንዳንድ ንግግሮቿ ራሱን አሁንም አልተመቹኝም። ምክንያቱም ከሚስቱ በላይ ለአብርሃም ተቆርቋሪ አይነት ለአብርሃም ተጨናቂ ደስታው አስጨንቆሽ እንደምትለያዩ ምናምን ነገር ከሀገር እንዳይወጣ ልጁ ህይወቱ እንዳይበላሽ ምናምን ተጨንቀሽ ነው አሁንም እየተለየሽ ያለሽው እንጂ መለየት ፈልገሽ እንዳልሆነ ነው እየነገርሽ ነው ያለሽው። ስለዚህ የሆነ ጊዜ ላይ ድጋሚ የሆነ ነገር የማይፈጠርበት ምንም አይነት ምክንያት የለም። በአሁኑ አነጋገሯ ንግግሯን በደንብ አድርጋችሁ ከሰማችሁ ማለት ነው።
ችግር የለውም። ችግር እንደ ሌላ ሰው ቁጭ ብዬ በቪዲዮ ያየዋለሁ። ችግር የለውም። ከህይወታችሁ እወጣለሁ። ግን ቢያንስ ከዚህ ሀገር እወጣለሁ የሚለው ነገር ትንሽ ጭንቅላቴ ረብሾኛል እና
እኔ እስኪ ይህን ነገር እስኪ ግልጽ አድርጉልኝ። ማለት እሷ እንደዛ አይነት ንግግር እንድትናገር ሊያደርጋት የሚችል ከአብርሃም ጋር ምን አይነት ግንኙነት ነው የነበራት ነው? እኔ ግራ እየገባኝ እኮ ነው እንዴ። ከ2 ከ3 4 ዓመት ፍቅረኛዋ ጋር የምትለያይ እኮ ነው የሚመስለው። የሆነ የተሳሳተ relation ውስጥ ገብታ የእሷ ያልሆነ ሰው ሸውዷት ምናምን ጠብሷት፣ ከዛ በኋላ ስትመለከት ምናምን የራሱ ህይወት ያለው ሰው እንደሆነ አውቃ ከዛ በኋላ ልትለያየው ያሰበች አይነት ነገር ነው የሚመስለው። ከአብርሃም ጋር ከተገናኘሽ አንድ ወር ሳይሆንሽ በዚህ ደረጃ እንደዚህ emotional ወይም ስሜታዊ የሆነሽ ምናምን ነገር ከአብርሃም መለየቱ ምናምን በጣም እንደሚጎዳት አይነት ሴት፣ ለአብርሃም ደስታ ብለሽ ስለተለያየሽው በቲቪ በዩቲዩብ ትመለከሸዋለሽ ቪዲዮ። ለምንድን ነው የምታየው ልጁን እንዴ? አሁንም ንግግርሽ ለአብርሃም ለአንቺ በጣም በህይወትሽ important case እንደሆነ አድርገሽ ስድቡና የሰው አፉ ምናምን ነገር እንዳሸሸሽ I know፣ ማንም በዚህ ድርጊትሽ እየተቀበለሽ እንዳልሆነ I know። ያ ተጽዕኖ አድርጎብሽ ስለሆነ ይገባኛል። የምንኖረው ሰው ያለበት ሀገር ላይ ነው። ቪዲዮሽን የሚመለከተውም ሰው ነው። ያ ሰውም ያለው ኢትዮጵያ ውስጥ ነው። ስለዚህ የሰው መጠቋቆሚያ ትሆኛለሽ። ሰው ይቃወምሻል። ሰው በየቀኑ እየመጣ ድርጊትሽ ትክክል እንዳልሆነ፣ ብልግና እየሰራሽ እንደሆነ ይነግርሻል። ያ ተጽዕኖ ሲመጣባችሁ አብርሃምና አንቺ ተነጋግራችሁ የሆነ ነገር ድራማ ልትፈጥሩ ካልሆነ በስተቀር ትክክለኛ መለያየት የሚፈልግ ሰው ምንድን ነው ማለት ያለበት? እኔ ምንም ፈልጌ አይደለም የመጣሁት። ሲጀምር በቃ የመጣሁት አብርሃም ጋር ከጎኑ ሆኜ ምናምን እስኪ ከሚስቱ የሚታረቅበትን መንገድ ልፈልግ ምናምን ነበረ የመጣሁት፣ ወይም ደግሞ በቃ just ጓደኛው ልሆን ምናምን ነበረ፣ ላግዘው ነበረ። በቃ ከዚህ ነገር ውስጥ ወጥቶ ትዳሩን መመለስ እንዲችል ከጎኑ ለመቆም ነበር። አንዳንድ ክፍተቶችን ስለተመለከትኩኝ ግን በቃ ለዚህ ነገር ደግሞ እንቅፋት ነሽ ስለተባልኩኝ በገዛ እጄ ነው። አንዳንድ ድርጊቶች ከአብርሃም ጋር የነበረ ንክኪ ደስ አይልም። ያ ነው፣ ያ ደግሞ ይበለኝ። ስለዚህ ከአንቺና ከአብርሃም ትዳር አይበልጥም፣ ካለሽበት ሁኔታ አይበልጥም፣ ከሚወለደው ልጅ አይበልጥም የኔ ከአብርሃም ጋር መሆን። ስለዚህ የሚበልጠውን አስበልጬ እኔ ራሴን ከዚህ ነገር ውስጥ አስወጥቻለሁኝ። ሁለታችሁ ደስተኛ እንድትሆኑ፣ ሰላም እንድትሆኑ እፈልጋለሁኝ። በቃ እኔ አብርሃምን ምንም ፈልጌ አይደለም የመጣው። ሲጀምር አብርሃም ባለትዳር ወንድ ነው። እንዴት እኔ ባለትዳር ወንድ የራሴ ለማድረግ አስባለሁኝ? በቃ አንዳንድ የነበሩን ንክኪዎችና ቪዲዮዎች ምናምን ነገር ሌላ ነገር ፈልጌ የመጣው ያስመስላል። አዎ፣ ያ ደግሞ እኔ ራሴ ያጠፋው ጥፋት ነው። ስለዚህ በቃ መራቅ እፈልጋለሁ ብሎ ነው ሰው የሚርቅ። ወይኔ እኔ እኮ ሁላችሁንም ሆኜ ቻልኩት። በቃ እንዲበሉ እንዲበሉ ሄርሜላን ሆንኩኝ፣ ሄርሜላን ሆንኩኝ፣ አብርሃምን ሆንኩኝ፣ ጓደኞቹን ሆንኩኝ። እሺ ስንት ሰው ልሁን? ቆይ ይሄን የምናገርበትን ምክንያት መቼም ትረዱኛላችሁ። በቃ ከሷ አሁን ከምታሳየው አካሆን የፊት ገጽታ የሆነ ዝም ማለት፣ እንዳዘነ ሰው በቃ የሆነ ትካዜ ምናምን ነገር እንደተጎዳሽ በቃ ባሏን አሳልፋ እንደሰጠች አይነት ሴት act እያደረገች ስለሆነ ነው።
ነገር ለማስተካከል ሞክሪ።
አልተዋጠላትም። እሺ።
በመጀመሪያ ውሳኔሽ ጥሩ ነው። በእንደዚህ አይነት መልኩ ስለወሰንሽ እና ከነገሮች ለመሸሽ ስለሞከርሽ አመሰግናለሁ። ሲቀጥል ደግሞ ከዛ በኋላ የቀረውን ደግሞ እኛ ራሳችን ተነጋግረን ልንፈታው እንችል ይሆናል።
ያ አይ ሩታ
መውጣቱንም ሀገር መቀመጡንም አውርተን ልንፈታው እንችል ይሆናል። ከሱ ባሻገር ያለውን ለእኛ ግን እጅግ በጣም አድርጌ ነው የማመሰግነው ስላረግሽው ነገር ሁሉ thank you፣ አመሰግናለሁ።
እንዴት እንደምታያት ብቻ
ጥሩ ነገር እንዳረግሽ ተሰምቶሻል ብዬ አስባለሁ። ነገሮችን ማለት ላይ ካለ አይደለ ለሰዎች ፍላጎት ምናምን ምናምን ብለሽ ሳይሆን just እንደ ሰብአዊ ገባሽ፣ በጣም ጥሩ አእምሮ ያለው ሰው ወይም ደግሞ ጥሩ አስተሳሰብ ያለው ሰው የሚሰራውን ስራ ነው የሰራሁት እንደሚለው አስበሽ ከሆነ እኔ በጣም ደስተኛ ነኝ። ለዚህ አመሰግናለሁ።
አያቸው አልተዋጠላትም ሩታም። ለዛ ነው ይሄን ጥያቄ ያቀረበችው። በነገራችን ላይ የልጅቷ የምታሳየው action ምንም አልተዋጠላትም።
ሳላውቅ ገብቼ ከሆነ፣ ትዳራቸውን አበላሽቼ ከሆነ ትልቅ ይቅርታ ጠይቃታለሁ ሩታን። ያው አሁን ነገሮችን ባሰብኩት
ትዳራቸውን አበላሽተሻል። አበላሽቼ ከሆነ ምናምን አይደለም። አሁንም አላመነችም ነው እኮ የምላችሁ። አሁንም ይሄ ይቅርታ ሙሉ ይቅርታ አይደለም። ይቅርታ የሚለው አራት ፊደል ከሰው አንደበት ስለወጣ ብቻ ያ ሰው ይቅርታ ሆኗል? No፣ አይደለም። በቃ እኔ ከልቡ አይደለም። በቃ አልተዋጠልኝም ይሄ ነገር። አጥፍቼ ከሆነ፣ ገብቼ ከሆነ፣ ለትዳራቸው እንደዚህ ከሆነ no፣ ኃላፊነቱን መውሰድ አለባት። ባለትዳር መካከል መተሽ ገብተሽ ባንቺ የተነሳ ሩታ አልታረቅም ከባሌ ጋር፣ ከሄርሜላ ጋር እያሳየኝ ያለው ነገር ጥሩ አይደለም ከተባልሽ ለትዳሩ እንቅፋት ሆንሽ ማለት ነው። አምነሽ ነው እንጂ መሆን ያለበት። አንቺ በራስሽ ህይወት ይሄን ነገር ለምን አትመለከችውም? የገዛ ባልሽ ከሌላ ሴት ጋር እንደዚህ ቢሆን ትኖሪያለሽ እዛ ቤት ውስጥ? ፍቺ ነው የምትጠይቂው። በቃ አልኖርም ከሱ ጋር ነው፣ እየማገጠብኝ ነው፣ ከኔ ውጭ እየሄደብኝ ነው ብለሽ ነው የምታስቢው አይደለ እንዴ? አይደለም። በአንቺና በአብርሃም መካከል የተፈጠረው ነገር ከአንድ ሴት ጋር በተደጋጋሚ ካፌ እንኳን አንድ ወንድ፣ አንድ ባለትዳር ወንድ ከሄደ ጠርጥር ነው የሚባለው። አባቢ ሚስቱ እያለች በተደጋጋሚ ከአንድ ሴት ጋር አንድ ሰው እንደዚህ አይነት ግንኙነት ውስጥ የሚገባበት ምንም አይነት ምክንያት የለም። በቃ በቃኝ፣ የራሴ የሆነች ሴት ታስፈልገኛለች፣ ከእሷ ጋር እኖራለሁ፣ ትዳሬን መስርቼ ልጅ ወልጄ የኃላፊነት ህይወት ውስጥ ገብቼ እግዚአብሔርን እያመሰገንኩ እግዚአብሔርን እያከበርኩ እኖርበታለሁ ብሎ አይደል ወደ ሩታ የመጣው?
ታዲያ ምን አጉድላበት ከአንቺ ጋር እንደዛ አይነት ንክኪ ውስጥ ይገባል? አሁንም ምን ያልተዋጠልኝም ይሄ ነገር አድርጌ ከሆነ ያ ሰው አላደረግኩምም ነው። አንቺ ስለደበረሽ፣ ከአንቺ ጋር የማይሆን ነገር ስለተፈጠረ፣ ሰዎች ብዙ ነገር እያሉኝ ስለሆነ ምናምን እንጂ አመኘበት አይደለም። ይቅርታ የምጠይቀው ብቻ ይሁን ይቅርታ አቲም እንዴ? ቀጥታ በቃ ቀጥታ እንደዛ እኮ ማለት ነው ያለብሽ። ምንም ማስተባበል አይጠበቅብሽም።
ባላሰብኩት ልክ ነው እየሄደብኝ የነበረውና እኔ እውነቱን ስነግርህ ለአብርሃም መጥፎ ሰውም አይደለሁም። ከዛ ባለፈ ደግሞ እውነትም ሩታ ቤት ያለ መግባቷ ምክንያት፣ እውነትም አብርሃምና ሩታ በፍቅር ያልኖሩበት፣ ተመልሰው አብረው ያልኖሩበት ምክንያት ይሄ እኔ ከሆንኩኝ በጣም ይቅርታ ጠይቃታለሁ ሩታን ማለት ነው።
ችግር የለውም። እኔ ይቅርታሽን እቀበላለሁ። ነገር ግን ምን አለ መሰለሽ፣ ብዙ ሰው ጥፋተኛ ነሽ ብሎ ሊልሽ ይችላል። እኔ ደግሞ ጥፋተኛ አይደለሁም ልትይ ትችያለሽ። አብዛኛው ሰው አንቺን ከወቀሰሽ እና አንቺ ጥፋት አለብሽ ካለሽ ብዙ ሰዎች ትክክል ናቸው ማለት ነው። ገባሽ? አብላጫውን ድምጽ ሁሉም ነገር ብዙ ሰዎች ትክክል ናቸው ማለት ነው። ሲቀጥል ደግሞ አንቺ መንስኤው ወይም ደግሞ ምክንያቱ ነሽ ማለት አይደለም።
ከሀሳቤ ጋር እኮ
ነገር ግን ለነገሮች መስፋፋት ምክንያትም ልትሆኚ ትችያለሽ ወይም ሆነሽ ነበር። ገባሽ አይደል? ስለዚህ ጥፋት ነበረብሽ። Okay፣ የምናገራቸው ቃላቶች አሉና በነገራችሁ ላይ እኔ በዛን ሰዓት ልናገረው እችላለሁ፣ ግን ካለፈ በኋላ በጣም የሚጸጽተኝ እኔ ራሴን ነው የማውቀውና ምን አይነት ስሜት እንደሚሰማኝ እኔ ራሴን ነው የማውቀውና በጣም ይቅርታ። ምናልባት የማይገቡ ቃላቶችን ተናግሬሽ ይሆናል ወይ ያለ ስምሽ ስም ሰጥቼሽ ሊሆን ይችላል። ብቻ ወይ ደግሞ አንቺ ያሰብሽው ነገር ሌላ ሆኖ እኔ ያሰብኩት ነገር ተቃራኒ ሆኖ አንቺን ተጭኜሽ ሊሆን ይችላልና በዚህ አጋጣሚ አንቺንም ትልቅ ይቅርታ ማለት እፈልጋለሁ። ሲቀጥል ደግሞ ወንድሜ ሁሌም አብረኝ ስለምትሆን ሁሌም
ኧረ ሁሌም ከጎንሽ ነኝ፣ ሁሌም አብሬሽ ነኝ።
በተከፋውም በተደበርኩም ሰዓት
በነገራችን ላይ ማርክ 2 ቀን መጥቶ ነገሩን ቀያየረው፣ ድብልቅልቁን አወጣ። የማንም አሽቃባጭ ስላልሆነ፣ ከማንም ጎን ስላልሆነ፣ ከትዳራቸውና ከእውነት ከተፈጠረው ጎን ስለሆነ ነገሩን አቀለለው መጥቶ ማርክ። እነዛ ሰዎች ግን ጭራሽ ሩታን ትተዋት ሄርሜላና አብርሃም አብረው እንዲሆኑ እንዳትርቀው ጭራሽ ይመክሩት ጀመር። አቤላማ ጭራሽ አንቺ ግቢ እንጂ እሱ ችግር የለም ጥሎ ይመጣል አላት እኮ። ጉድ እኮ ነው ዘንድሮ። እና ማርክ ይመች አባቢ፣ ድሮም ትመቸኛለህ፣ በቃ አሁንም ትመቸኛለህ አባቴ።
በሆንኩም ሰዓት በምንም አይነት ሁኔታ ውስጥ የማትጠፋ ሁሌም አብራኝ ስለሆንክ ለእኔም እኔ ብቻ አይደለም ወንድምነት፣ በጣም ለብዙ ሰዎች ወንድም ነህ። በጣም ከእድሜ በላይ ትልቅ ነገር ነው የምታስበው። በጣም አስተዋይ ነህ። እኛም ወንድም ነህ ለእኔም እኔ እንጃ ከወንድምም በላይ ነህ። በጣም በጣም ነው የምወድህ፣ በጣም ነው የማመሰግንህ።
ባይዞ
ይሄንን ባህሪ
አይቀይርብሽም፣ ግን አኩርፌሻል።
ለምን?
እኔና አንቺ ከመቼ ጀምሮ ነው የምንመሰጋገነው?
ከዛሬ።
ልጅቷን ጦጣ አረጓት። ልጅቷን አቆመው እነሱ ይመሰጋገናሉ። አንዳንድ ጊዜ ዘር በፍጥነት መታጨድ ሲጀምር ደስ ይለኛል። እኔ ሰው ወዳለሁ አለ ሰውየው። ይመቻችሁ። ልጅቷን መሀል ቤት አስቀሯት። ጦጣ ሆነች እኮ ልጅቷ።
አጠገቡ አለው ብለሽ ስለምትናገሪ እኛ ትንሽ ከሱ ርቀናል። ሩታም ካገኘችው አብረው ቁጭ ብለው ካወሩ ራሱ ወራት ምናምን ተቆጥረዋልና አጠገቡ ስለሆንሽ ይህንን ጥያቄ ብትመልሽልን እና ያንን ነገር ደግሞ ዛሬውኑ አስተካክለን ያንን ነገሩን እንዲተው ለማድረግ የቻልነውን ነገር እንሞክር።
እውነት ለመናገር የት ሀገር እንደሚሄድ እኔም አላውቅም። ትላንትና ነው ያለውን ነገር የሰማሁት። ግን ከዚህ ሀገር ሊወጣ ሲባል ተመልሶ ላይመጣ ነው የነገረኝ። እዛው ስራ ጀምራለሁ ምናምን አይነት ስሜት ነው።
ኧረ በእናታችሁ እናንተ ሰዎች ምንድን ነው እንዴ? ተናደደ። በቃ ልጁ ስሜታዊ ስለሆነ ምናምን ነገር በቃ ከአንቺ ጋር የሆነ እኛ ማናቀው የሆነ ጫና ያደረገበት፣ ከአንቺ ቶሎ እንዳይለይ ሊያደርገው የሚችል የሆነ ፈልጎች ሳይሆን ብቻ የሆነ ያበላሹ ቀብዲ ስላለ ያም ተጽዕኖ አደረገበት። እዚህ ጋር ሚስት አለው፣ ትዳር አለው። ስለዚህ ልጁ እኔ እንጃ ማለት ምንም ብታደርጊ ትዳሩን የሚፈልግ አይነት ወንድ ቢሆን ኖሮ ምንም አይነት ስህተት ከአንቺ ጋር ቢሰራ በቃ የራስሽ ጉዳይ ቻው ማለት ነው ያለበት። የሆነ ግን ማናቀው በሁለታችሁ መካከል ስላለ የሰው ወሬም አለ፣ ሩታም አለች እርጉዝ ሆና፣ ሚዲያውም አለ። ያ ነገር ሲያጨናንቀው ምናምን ነገር ተናዶ ይሄ በቃ ከሀገር ወጣለሁ ሄዳለሁ ምናምን አለ እንጂ የትም አባቱ አይሄድም። በዚህ ፍጥነት የትም አባቱ አይሄድም። ምንም ዝም ብላችሁ እንትን አትበሉ።
የእውነቱ ነው ማለት የምሩን ነው ወይስ
ጨርሻለሁ አለኝ። ጨርሻለሁ ነው ያለኝ። እኔ መጀመሪያ ነበር process ኡን ያሰብኩት። ከዛ በኋላ ግን ያው እኔ ማርቆስ፣ አንተ፣ ሩታና አብርሃም የዛን ቀን በነበረን ቀን ደግሞ ያ ቀን በጣም ረበሸኝና ከዛን ቀን በኋላ ነው የወሰንኩት ነው ያለኝ። አራታችን የተገናኘን ቀን ማለት ነው። ከዛን ቀን በኋላ ግን ውጭ ሀገር ለመሄድ ወስኛለሁ። ተመልሼም አልመጣም ነው እንጂ ከዚያ ያሰብከውን process አቋርጥ ምናምን ነገር already process ጨርሻለሁ ነው ያለኝ ለእኔና ወዲያው ነገሮችን እንዳትሄድ ምናምን ከማለት እንደኔ ቀስ ብሎ ሁለቱ ከታረቁ በኋላ ያው የሩታ ስራ ነው የሚሆነው ብዬ ነው የማስበው እኔ።
ምንም የሩታ ስራ አይሆንም። በነገራችን ላይ ምንም የሩታ ስራ አይሆንም። ይሂድ ከፈለገ። ሩታ እንዲሽ ብለሽ እንዳትለምኚው፣ አትውጣ ከሀገር ምናምን፣ ምን አድርገሽው ምን በድለሽው ከሀገር ይወጣል? እንመለስና ሰላም አድርገን ከስህተቶቻችን ታርመን የተፈጠሩ ነገሮችን ወደዛ አድርገናቸው ወደ ቀደመው ፍቅራችን ወደ ትዳራችን እንመለስ። መውለጃ ይቀርበዋል፣ ከጎኔ እንድትሆን እፈልጋለሁ፣ ልጄ አንተን ይፈልጋል እያልሽው መሄድ ከፈለገ ይሂድ። ለልጁ አባት መሆን ካልፈለገ ይሂድ። አንቺን ጥሎ መሄድ ከፈለገ ይሂድ። ምንም ነገር ሳትናገሩት፣ ምንም ሳትለምኑት፣ ምንም ሳታስረዱት፣ ይሄ ነው ይሄ ነው ሳትሉት አብርሃም ሩታን እንዲህ አሁን ባለችበት፣ ይኸው አሁንማ ጭራሽ እየወፈረች ነው፣ ጉንጯ ሞላ ሞላ እያለ ነው። ጭራሽ አሁን ባለችበት ሁኔታ ቢመለከታት እንዳይሄድ ያደርገዋል። የትም ነገር ውስጥ፣ የትም ከተማ፣ የትም ነገር ውስጥ የትም እንዳይሄድ ያደርገዋል። በቃ ሩታን እንዲህ ከተመለከታት ምንም ልመና ምናምን አያስፈልገውም። እሱስ እንዴት እሳስበው ልጁንና እርጉዝ ሚስቱን ጥሎ ለመሄድ፣ ልጁ የተወለደ ልጁን ሳያየው ሳያቅፈው፣ ይሄ እንዴት መታደል ነው! የመጀመሪያ ቀን ልጅን አቅፈ መሳምና ማየት አባቢ። የዛን ቀን እኔ እንጃ፣ እኔ ልጁ እኔ ጭንቅላቱን እንዴት እንደሚያስብ አላውቅም።
እንግዲህ ማድረግ የምንችለው ነገር ካለ፣ እኔ በበኩሌ ማድረግ የምችለው ነገር ካለ በምንም አይነት ወይ እኔ እሱን ለመርዳት ለማገዝ ወደኋላ ብዬ አላውቅም።
በታ ሩታ ማለት ሄዶ የማይመለስ አይነት
ሊሄድ ይችላል እኮ፣ ሊመለስ ይችላል።
ሊሄድም ይችላል፣ ሊመለስም ይችላል።
አይ no no፣ አልተግባባንም። ማለት እንዴ መሰለህ፣ መሄዱን ላስቀረው አልችልም። መሄዱን ላስቀረው አልችልም፣ ግን ደግሞ ሊመለስ እንደሚችል አስባለሁ። መሄዱን ግን
ለኔ ይከብደኛል። ቤተሰብ ማለት
ግን ማርክስ ጠይቀው እኔ ለምንድን ነው የምትሄደው like ደርሶ መልስ ነው ወይ ስለው አይ ህይወቴን ሙሉ እዛ ለመኖር ነው ያለኝና
እንደዛ እንደማያደርግ
ልትሄዱ ነው እንዴ አብራችሁ? ቆይ እንዴት ነው ነገርየው? አሁንም እኮ በተዘዋዋሪ ነገሩን ቀምመው መጣች እንጂ፣ ነገሩን ከለሩን ቀይራው መጣች እንጂ ሄርሜላ አሁንም እዛ ሊኖር ነው አልመለስም ብለዋል ምናምን የምትል ነገር ተስፋ ቆረጭ አይነት ይመስላል። የሁለቱ ተነጋግሮ የመጡት ነገር ስለሆነ ይሄንን ብትናገርም ባትናገርም ሩታ የምታመጣው ነገር ስለሌለ እንደዛ አይነት ነገር እንዳይሆን እንግዲህ ያናቅም አይደለ ምን ታስቦ እንደሆነ፣ ግን ከንግግርና ከሁኔታ ነገሮችን ደግሞ መረዳት የምንችል አይነት ሰዎች ስለሆንን እንደዛ እንዳይሆን የሆነች ድራማ አስበዋል አብርሃምና ሄርሜላ። ለዛ ነው በዚህ ፍጥነት መታ ያላመነችበትን ይቅርታ እየጠየቀች ያለች።
100% እርግጠኛ ነኝ። ግን
የዚህን ያህል የሚያስጨክን ነገር፣ የዚህን ያህል ህይወትን ኑሮን ትቶ ከሀገር እስከ መውጣት የሚያደርስ ነገር ተፈጥሯል ብዬ አላስብም።
ከዚህ በላይ ማርክዬ እንዴት ይፈጠር? አንድ ወንድ ልጅ አልፈልግም ሚስቴን በቃ ችኛዋ ትሻለኛለች ካለ የምንሰማው ሀገር የሞቀው ጉዳይ ነው። ሩታ ላይ የተፈጠረ አዲስ ጉዳይ አይደለም። በጣም ብዙ ተልካሻ ደካማ ወንዶች የሚያደርጉትን ተግባር ሊያደርግ ካልሆነ በስተቀር የምሬን ነው የምልህ ከሀገር የሚወጣበት ከሩታ ሊርቅ የሚችለው ትዳሩን እንዲተው ሊያደርግ የሚችል ነገር የለም። ከዚች ልጅ ጋር አብሮ መሆን ካልፈለገ በስተቀር ምንም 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 ነገር የለም። ምክንያቱም በቀደም እሷና አብርሃምና እሷ ቁጭ ብለው በሰሩት ቪዲዮ ላይ ምንድን ነው ቃል የገባህልኝ ከኔ እንድትርቅ አልፈልግም፣ ጨነቀው። በቃ ከአንቺም ከሩታም ነው መራቅ የምፈልገው አላየ። ስለዚህ ይሄ ሰው ምንድነው በተዘዋዋሪ መሆን የምፈልገው ከሄርሜላ ጋር ነው አይነት ንግግር ነው እየተናገረ ያለው። እንግዲህ ልቡን የሚያውቀው እግዚአብሔር ነው። እኛ ከምናየው ነገር ተነስተን እናወራለን እና እኔ እንጃ ከበፊቱ ይልቅ አሁን ሄርሜላና አብርሃም ያሰቡት ነገር የከፋ ነው የሚሆነው። የምሬን ነው። በፊት ከተፈጠሩት ነገር በላይ አሁን ሊያደርጉት ያሰቡት ነገር በጣም የከፋ ነው የሚሆነው። እንዳትሸወዱ። መታ ይቅርታ ስትል መራቅ ፈልጋለሁ ምናምን ስትል እንዳትሸወዱ። የምሬን ነው የምላችሁ። አሁን ነው በተጠንቀቅ መቆም ያለባችሁ። አሁን ነው በተጠንቀቅ ስሜታዊነትን ወደ ጎን ጥላችሁ በትኩረት በማስተዋል በአብርሃምና በሄርሜላ መካከል ያለውን ነገር በደንብ ደግሞ አብርሃምን የምትከታተሉት አሁን ነው። በቃ እንዳትሸወዱ።
እንደዛ አያደርግም። እኔ ስለማውቅ ነው እንደዛ አያደርግም። ግን ደግሞ መሄዱን ግን ላስቀረው አልችልም። መሄድ እንደሚችል ግን እርግጠኛ ነኝ።
መጀመሪያ ብዬ ነው የማስበው። ከተስማማችሁም እናንተ አስባችሁበት ተሰማምታችሁም ከሆነ ይሂድ ማለት ከዛም ከሄደ በኋላ አንቺ መሄድሽም ስለማይቀር ወይ እሱ ይመጣል ወይ አንቺ ትሄጃለሽ። ሌላው እኮ ምንም ነገር አይደለም። እና ትንሽ ሄዶ የመቅረቱ ነገር አልተዋጠለኝም።
እንደዛ እንኳን እኔ እርግጠኛ ነኝ ሊያደርግ አይችልም። ነገር ግን አላደላ እረፍት ማገኘው በእንደዚህ አይነት ሁኔታ ውስጥ ነው ብሎ ካሰበ አንዳንዴ የሰው ልጅ ሁሌ መጫን ጥሩ አይደለም፣ ለራሱ መተው ጥሩ ነው።
በነገራችን ላይ ከባድ እኮ ነው እያለች ያለችው። ግን አንዳንድ ነገር ሲበቃ ይበቃናል የሚባለው ነገር፣ ሁሉም ነገር ልክ አለው የሚባለውን ነገር በሩታ እያየው ነው። በቃ የቆረጠላት ተስፋ የቆረጠችበት አይነት ሰው ነው እያየው ያለሁት። ምንም ያደርግ በቃ ወስኖ የሚኖር ሰው አለ አይደለ? በቃ ብላችሁ ብላችሁ ታግላችሁ ታግላችሁ የማይሆን ከሆነ እዚህ ግባ በማይባል በተፈጠረ ተራ ጉዳይ በዚህ ደረጃ ትዳራቸው እዚህ ደረጃ ላይ ሲደርስ በቀላሉ አብርሃም ሊያስተካክል ቢሞክር ሚስቱ ማትስተካከልበት ምንም አይነት ምክንያት የለም። እሱ ነበር መጀመር የነበረበት ያንን ነገር። እሱ አንድ እርምጃ ወደፊት ቢሄድ ሚስቱ ሁለት እርምጃ እሱን ማትከተልበት ምንም አይነት ምክንያት አልነበረም። ካልፈለገ ደግሞ አንድ ሰው የፈለገውን ነገር ስለሚያደርግ ያን ደግሞ እየተመለከትን ስለሆነ ልናስገድደው አንችልም፣ እንዲያደርግ ልንለው አንችልም። በቃ ማንም ላይ እየተፈጠረ ያለው ነገር ነው። ሰው ሕሊና ካለውና የገባበትን ኪዳን፣ የገባበትን ህይወት፣ የገባበትን ትዳር የሚፈልገው ከሆነ ተስማምተውና ተነጋግረው የገቡበት ህይወት ላይ ከገቡ በኋላ የማይሆኑ ነገሮችን መፍጠር፣ ለዛ ሰው ምቾት መንሳት፣ እደሰትበታለሁ፣ ዋጋ ከፍልበታለሁኝ፣ ዋጋ እየከፈልኩ የምደሰትበት ህይወት ይሆንልኛል ብሎ የገባበት ትዳር ላይ እንደገና የማይሆኑ ተራ ጉዳዮች እየተፈጠሩ ሰላም ማጣትና በዛ በሁለት ሰው መካከል አለመተማመን እየተፈጠረ ይባስ ብሎ ከዛም የከፋ ነገሮች እንዲፈጠር አንድ ሰው ከፈለገ እንግዲህ ምንም ማድረግ አንችልም። ከሩታ አሁን እያየሁ ያለሁት ነገር ምንድነው? ተስፋ መቁረጥ። ከዚህ በኋላ እውነታው ነው። እኔ እንደኔ ምንም የምትለማመጥበት፣ አትሂድ ብላ እግሩ ላይ የምትወድቅበት፣ እንደገና የምታነባበትና የምታለቅስበት ምንም አይነት ምክንያት የለም። በቃ አንድ ነገር አለ። አብርሃምን ምንም አይነት ውሳኔ ውስጥ እንዳይገባ ከዚህ ልጅም እንዲርቅ እና ወደ ሚስቱ እንዲመለስ ሊያደርገው ምንድነው? ትዳሩ፣ ሚስቱ፣ ልጁ። በቃ ከተመ። ይሄን አሸንፎ አልፈልግም ብሎ ከሄደ ይሂድ፣ ሸኙት።
መተው ስለ at least ሀሳቡን በቃ የሚያስደስተው ከሆነ ይፈጽም።
ብቻ ለኔ
ለዚህ ያህል እኔ እንትን መጫን አልፈልግም። በቃ just ያስደስተኛል ወይም ራሴን relax አድርጌ እመለሳለሁ ካለ
እስኪመጣ ድረስ ጠብቀ ነው ነገሮቹን እዚሁ ዛሬውን ማክትሞለት ወደ ሞቀ ቤቱ ወደ ኑሮ እንዲመለስ ነው ምጸልየው። እኔ ራሱ እስኪመጣ ድረስ እንጠብቅ።
እስኪ የሚሆነውን እናያለን። እንግዲህ ነገ ነው ቪዲዮ የምትለቁልን። ቸር ወሬ ያሰማን፣ እግዚአብሔር ቀልቡን ይመልስለት አባቢ። እኔ እንጃ ምን እንደምንል አናቅም። ብቻ ይሁን። እስኪ ለዚህ YouTube channel አዲስ የሆናችሁ like፣ subscribe እንዲሁም የደወል ምልክቷን በመጫን ቤተሰብ እንድትሆኑ ጋብዛችኋለሁ። ወዳችኋለሁ። የነገ ሰው ይበለን።